የአዲስ አበባ ከተማ ምክር ቤት እያካሄደ ባለው ሶስተኛ ዓመት አራተኛ መደበኛ ጉባኤው የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የኑሮ ውድነትን ለማቅለል ምርትና ምርታማነትን በማሳደግ እንዲሁም የከተማ ግብርናን በማስፋት ረገድ በበጀት ዓመቱ የተሰሩ ስራዎችን አንስተዋል። የኑሮ ውድነትን ለማቅለልና የምርት አቅርቦትን ለማሳደግ በከተማዋ የመግቢያ በሮች ሁለገብ የግብርና ምርቶች ማከፋፈያ የገበያ ማዕከላት ተገንብተው አገልግሎት እየሰጡ መሆናቸውን ያወሱት ከንቲባ የዕለት ፍጆታዎችን ለማድረስ ምቹ እየሆኑ ያሉ የእሁድ ገበያዎችን ተደራሽነታቸውን ማስፋፋት የተቻለበት ዓመት መሆኑንም ተናግረዋል። በእነዚህም የግብይት ማዕከላት አሳሳቢ የነበረውን የዋጋ ንረት ትርጉም ባለው መጠን ማረጋጋት ተችሏልም ብለዋል።
ኑሮ ውድነትን ለማቃለልና የምርት አቅርቦትን ክፍተቱን ማጥበብ የሚያስችሉ በከተማዋ መግቢያ በሮች በአቃቂ፣ በኮልፌ፣ በለሚኩራና በንፋስ ስልክ ላፍቶ ክፍለ ከተሞች ሁለገብ የግብርና ምርቶች ማከፋፈያ አዳዲስ የገበያ ማዕከላትን ስራ በማስጀመር አምራቾች ምርታቸውን በቀጥታ ምርት እንዲያቀርቡና ሸማቾችም በተመጣጣኝ ዋጋ እንዲያገኙ ተደርጓል። በማዕከላቱ የገበያ ሰንሰለቱን በማሳጠር የሰብል፣ የአትክልትና የፍራፍሬ አቅርቦት ላይ በገበያ ካለው ዋጋ ከ15 እስከ 20 እጅ መቀነስ ተችሏል። አምራችና ሸማቾቹን በቀጥታ ግብይት የሚፈጽምባቸው ሌላው የግብይት ማዕከል የቅዳሜና እሁድ ገበያ ቦታዎችን ማስፋት ሲሆን እነኚህን የገበያ ማዕከላት ወደ 193 በማስፋት ገበያውን በማረጋጋት ረገድ አስተዋጽኦ እንዲኖራቸው ማድረግ ተችሏል። በተጨማሪም በበጀት ዓመቱ የኑሮ ውድነትን ለመቀነስ የምርት አቅርቦትና ፍላጎት ችግሩን የሚፈታ በቂ ምርት በተመጣጣኝ ዋጋ ሊያቀርብ የሚያስችል የንግድ ድርጅት ተቋቁሞ በጀት ተመድቦለት አመራርም እና የሰው ኃይል ምደባ አግኝቶ ወደ ስራ እንዲገባ ማድረግ ተችሏል።
የገበያ ማዕከላትና የእሁድ ገበያ ተደራሽነት መጨመርም የከተማዋ ነዋሪዎች ምርትን በአቅራቢያቸውና በተመጣጣኝ ዋጋ እንዲያገኙ ያስቻላቸው መሆኑን ተጠቃሚዎቹ መናገራቸው ይታወሳል።
አሪፍ ነው። ከሌላው አንጻር እዚህ ያለው ነገር በጣም አሪፍ ነው። በጣም በዋጋ በጣም difference አለው። ምርቶቹ ሁሉንም የምንፈልጋቸው ነገሮች እናገኛለን።
እዚህ እኛ ክፍለ ከተማው ነው ዋጋ የሚያወጣልን፣ እኛ በምናወጣው ዋጋ አይደለም። ክፍለ ከተማው ጧት ጧት ይመጣሉ፣ ዋጋ ይለጥፋሉ። ስለዚህ በጋርመንት ዋጋ ስለሆነ ለህብረተሰቡ በጣም ቅናሽ።
ይህ በእንዲህ እንዳለም የህብረት ስራ ማህበራትን አሰራር ለማቀላጠፍና ብልሹ አሰራሮችን ለማስተካከል የኢንስፔክሽንና የኦዲት ስራ በመስራት ከ78 ሚሊዮን ብር በላይ ተመላሽ እንዲሆን ተደርጓል ያሉት ከንቲባ አዳነች አቤቤ የድጎማ መሰረታዊ ሸቀጦችን ተደራሽ ማድረግና የዳቦ የማምረት አቅምን ማሳደግ ተችሏልም ብለዋል።
መንግስት በድጎማ የሚያቀርባቸው የመሰረታዊ ፍጆታ ሸቀጦች ለህብረተሰቡ በፍትሐዊነት ተደራሽ ከማድረግ አንጻር 468 ሺህ ኩንታል ስኳር ለማቅረብ ታቅዶ 365,568 ኩንታል ስኳር እንዲሁም 5.27 ሚሊዮን ሊትር ዘይት ለማቅረብ ታቅዶ 5 ሚሊዮን ሊትር ዘይት ማሰራጨት የተቻለ ሲሆን እንዲሁም የዳቦ አቅርቦት በቀን 6 ሚሊዮን ዳቦ ማምረት የሚያስችል አቅምን መፍጠር ተችሏል።
ምርትና ምርታማነትን ለማሳደግም የሌማት ትሩፋት ተጠቃሚዎችን በማስፋት ተስፋ ሰጪ ውጤቶች መገኘታቸውንም ከንቲባ አዳነች አቤቤ በሪፖርታቸው ጠቅሰዋል።
የከተማ ግብርና ተጠቃሚዎችን በማስፋት በሌማት ትሩፋት ከታዩ ተስፋ ሰጪ ውጤቶች መካከል የወተት፣ የዶሮ፣ የስጋ፣ የእንቁላል እና የማር ምርታማነትን በማሳደግ እንዲሁም የጓሮ አትክልት ምርታማነት ባለን ጸጋ ላይ የከተማችን ነዋሪ ተጠቃሚ እንዲሆኑ እየተደረገ ያለው ስራ በዚህም ዓመት ተጠናክሮ ቀጥሏል።
የሌማት ትሩፋት ተጠቃሚዎች ቁጥርን ከ700 ሺህ በላይ ያደረሰችው አዲስ አበባ ከተማ ነዋሪዎቿ የተመጣጠነ ምግብ ከማግኘት ባለፈ ለሌሎች መትረፍ እንዲችሉም ያስቻለ ተግባር ሆኗል።